ወይኔ ተመስገን፣ እግዚአብሔር ይመስገን። ቅዱስ ሚካኤል ምን ይሳነዋል? እውነት ሀይሚዬ እንደዚህ ፈገግ ብላ በመምጣቷ በጣም ነው ደስ ያለኝ። እግዚአብሔር ይመስገን። በጣም ተጨናንቄ ነበረ፣ ከራሴ ጋር አይደለሁኝም ነበር ዛሬ ከማታ ጀምሮ ማለት ነው። እግዚአብሔርን ቅዱስ ሚካኤል በሚያውቀው ማለት ነው። በዛ ላይ ደግሞ እነዚህ ነጠንፊዎች በጣም ተውት በቃ። ሰላም ጤና ይስጥልኝ፣ እንደምን ቆያችሁልኝ ውድ የኔ ቤተሰቦች ሰላማችሁ ይብዛልኝ። ያው ያልታሰበ ነገር ነው ዛሬ የተፈጠረው። ሁላችንም ሲያመን የምንወስነው ውሳኔ ነው። ሀይሚዬም የኔ ልዕልት የወሰነችው ዛሬ ላይ ያንን ነው ማለት ነው። እሱም ወደ ቤተሰብ ጋር መሄድ ማለት ነው። ያው በዓልም እየደረሰ ነው። ነገር ግን ደግሞ በመሀል ስለታመመች ያው ስንታመም ቤተሰብ ነው። እኔ እውነቴን ነው የምላችሁ ሲያመኝ እናቴ ናት የምትናፍቀኝ። ነገር ግን ያው በሰው ሀገር ላይ ሆናችሁ ከየትም አታገኙም አይደለ? ግን እንኳን ሄደች፣ ዋናው ቤተሰብ ጋር መሄዷ ነው። በጣም ነው ደስ ያለኝ ከሚባለው በላይ እንኳን ሄደች ሀይሚዬ፣ በጣም ደስ ብሎኛል። እግዚአብሔር ይመስገን። እንደዚህ ደግሞ ትንሽ ፈገግ ብላ ስላየኋትኝ በጣም ነው ደስ ያለኝ። እንኳን ደስ አላችሁ የሀይሚ ወዳጆች፣ የሀይሚ ፈገግታ የሚያስደስታችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። ሌሎቻችሁ ደግሞ ለእሷ መጥፎ ነገር ስትመኙ የነበራችሁ እናንተ እዛው ተቃጠሉ፣ ስትቃጠሉ ትኖራላችሁ። ምንም የምታመጡት ነገር የለም፣ የምትቀይሩት ነገር የለም። ነገር ግን ውድና እንቁ እንቁ አባት አላት ሀይሚዬ ማለት ነው። ያው ብሩኬም የጋሼን አደራ አስረክቧል ማለት ነው። ወስዶ ያው የጋሽዬ አደራ ነሽ ምናምን ነገር ሲል ነበረ። አደራውን ተወጥቷል ማለት ነው። ሌላው ነገር ደግሞ ያው ሀይሚዬ በቀሏን ብድሯን ካልመለሰች ትንሽ ይደባብራታላ። ብድር በምድር ነው ሀይሚዬ ጋ ማለት ነው። ከዚህ በፊት ጋሽዬ የሆነ ጊዜ ከብሩኬ ጋር ተመካክረው prank አድርገዋት ነበረ። ዛሬ ደግሞ ሀይሚዬ ጋሽዬ prank አድርጋለች ማለት ነው። እሱም ምንድን ነው ከብሩኬ ጋር ተለያይቻለሁ ምናምን ነው ያለቻቸው ለጋሼ። ጋሼ ደግሞ በጣም ነው የደነገጡት ከሚባለው በላይ እውነት ማለት እንዴት ሊሆን ቻለ? እንዴት ልትጣሉ ቻላችሁ? እኔ እኮ ብሩኬን በጣም ነው የምወደው ምናምን ነገር። እኔ ግን ለጋሽዬ ዛሬ መልእክት አለኝ። ጋሽዬ ማለት ነው ብሩኬን እርስዎ በጣም ይወዱታል፣ ሀይሚዬም እንደምትወደው በጣም እናውቃለን ማለት ነው። እና እንትን ሀይሚዬ የሆነ ነገር ስትሆን የጋሽዬ አደራ የጋሽዬ አደራ ብቻ ማለት ብቻ የሚለውን ቃል ሳይሆን የእሱ ወዳጅ ነኝ የሚሉት ልጆች ምን ልጆች እነዛ ሴቶች እነዛ ባልቴቶች ማለት ነው ከሀይሚ ላይ ለምን እጃቸውን እንዲያነሱ እሱ ከባድ እርምጃ አይወስድም? ይሄንን ነገር ለምን አትነግሩትም? በግል ከካሜራ ጀርባ ማለት ነው። ምክንያቱም ሀይሚ ስትነካኛ ስስታችን ናት፣ ያመናል፣ በጣም እንበሳጫለን፣ እናደዳለን። ስለዚህ ተው ይበላቸው፣ በሚሰሙትን ይግባባሉ ከእሱ ጋር ማለት ነው። ይግባባሉ ከእሱ ጋር ማለት ነው። እና በሚገባቸው ቋንቋ እሱ ያስረዳቸው። ስለዚህ ይንገሩት፣ ንገሩት፣ ጋሽዬ ንገሩት። ይቺ ስስታችን የሆነ ነገር በሆነ ሰዓት እልል እያሉ እያጨበጨቡ እየመጡ ነው እነዚህ ባልቴቶች። ያ ነገር ደግሞ እኛን እያስከፋን ነው። ስለዚህ ጋሽዬ እርሶ እንደሚወዱት እናውቃለን እኛ ማለት ነው። እና እርሶ ደግሞ ልጆትን በስነ ስርዓት የሚወድ ከሆነ በስነ ስርዓት ተንከባክቦ አንከባክቦ ያዝልን። አዎ የእሱ ባልቴቶች ተነስተው ሲዘቀዝቋት ሲሰድቧት ምናምን ነገር አፉን ይዞ ቁጭ ባይል ጥሩ ነው። የማያዳግም እርምጃ ይውሰድ ይውሰድ። ይሄ የመጨረሻ መልእክቴ ነው። እኔ ይድረስልኝ። ይደርሳልም። አዎ ይደርሳል። እነ ጠንፌ ቆራርጠው ያደርሳሉ። ነገር ግን አንድ ነገር ማለት ፈልጋለሁኝ። ትናንትና እኔ ቤት comment ላይ ሶስት ሰዎች ስስቁ ነበር፣ በ comment ማለት ነው። ተጨናንቄ በሰራሁት ቪዲዮ ምናምን ነገር ሀይሚ ስለታመመች ስስቁ ነበር። ሰው ሲታመም አትሳቁ። እውነቴን ነው ብላችሁ አንድን ሰው ብትጠሉት ራሱ ስለታመመ አትሳቁ። እንደውም ማለት ነው በህመም ከመሳቅ በሞት መቀለድ ይሻላል ይሉ ነበር እናቶቻችን ማለት ነው። የሞተ ሰው ሞቷል፣ አይመለስም። ነገር ግን ቆመን እየተራመድን እንደማንታመም በእግዚአብሔር እጅ መሆናችንን ረስተን መሳለቅ ይቅርብን። ይሄ ጥሩ አይደለም። ለእኛ የሚገጥመንን ነገር አናቅም። ስለዚህ ልባችን ጥሩ ነገር ያስብ ባይ ነኝ፣ እንደኔ ማለት ነው። ይሄ ተንኮል መጫራችንን እናቁም። የምር እንደዛ አይነት ነገር አስፈላጊ አይደለም ባይ ነኝ። እንግዲህ ሀይሚዬ ሰሞኑን ከነጋሽዬ ጋር ፏፍሽ ብላ እንደምትመጣ ተስፋ አለኝ።
ያው በዓልም ነው፣ እነ ኤፋም ሊኖሩ ይችላሉ እንግዲህ አይታወቅም። ያው ዋናው ግን እሷ መዳኗ ነው የሚፈለገው። እግዚአብሔር ይመስገን።